የውሙል ቂያማ መጪው ዓለም። የውመል ቂያማ እመቶቼ ወደ እኔ ይመጣሉ። ወአነ ፈሪጡሁም እኔ ቀድሜያቸው አለል ሐውድ ሐውድ ላይ ኡመቶችን ቁሜ እጠብቃቸዋለሁ። አላህ ምነው እነሱን ባሳየን አሉ የአላህ መልእክተኛ። አልዋቂዓ አልሓቃ አልቃሪዓ። ያ ኡመተ ሙሐመድ ቡሽራኩም፣ የሚያስደስት ዜና ልንገራችሁ እናንተ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እመቶች። ነቢያችን ውዶ የሚያደርጉት የውመል ቂያማ እጅ እግራቸው ግንባራቸው እያበራ ይመጣሉ ይሉናል።
في موقف الحشر يوم المآب وقفت هناك لفصل الحساب.
የሰው ልጅ ወደ አላህ ይነዳል፣ ለፍርድ ወደ አላህ ይጓዛል።
أرى حبيبا يمد يدا بالثواب.
አላሁ ስብሓነሁ ወተዓላ ራሱን ያወድሳል። ወየቁሉ ብሎ ይላል፣ አና አልመሊክ ንጉሱ እኔ ነኝ። ሊመን ልሙልኩ ልየውም ዛሬ ንግስና ለማን ነው ብሎ ይጣራል። ሚመልስ የለም።
وددت لو أني
የሰው ልጅ መጀመሪያ የፈጠረው ጌታ ይመልሳል።
إن وزري وبري سواء ولا أملك اليوم إلا الدعاء.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: ثم نفخ فيه أخرى فإذا هم قيام ينظرون وأشرقت الأرض بنور ربها. الحمد لله الذي أسكن عباده هذه الدار وجعلها سفرا من الأسفار وجعل الدار الآخرة هي دار القرار. فسبحان من يخلق ما يشاء ويختار ويرفق بعباده الأبرار في جميع الأقطار، وسبقت رحمته غضبه وهو الرحيم الغفار. أحمده على نعامه الغزار، وأشكره وفضله على من شكره مدرار، وأشهد أن لا إله إلا الله الواحد القهار، وأشهد أن محمدا عبده ورسوله النبي المختار الرسول المبعوث بالتبشير والإنذار. صل عليه صلاة تتجدد بركاتها بالعشي والإبكار. أما بعد، فيا قوم، سلام الله عليكم ورحمته وبركاته. يوم القيامة መጪው ዓለም፣ የመቆሚያው ቀን፣ የመጨረሻው ዓለም። ስለ የውሙል ቂያማ፣ ስለ ቀጣዩ ዓለም እንወያያለን። ለሁለት ነገር ስንል፣ አንደኛ ስለ የውሙል ቂያማ፣ ስለ ቀጣዩ ዓለም ማመን የኢማን መሰረቶች ውስጥ አንዱ ነው። አልኢማኑ ቢልየውም አልአኺር፣ በቀጣዩ ዓለም ማመን ማወቅ አለብን። ያን ዓለም ምንድን ነው የኢማን መሰረት ተደርጎ የተያዘው? አንደኛው እሱ ነው። ሁለተኛው ሐታ ነስተዒዳ ሊሊቃኢላህ፣ አላህን ስብሓነ ወተዓላ ለመገናኘት እንዘጋጅ ዘንድ ስለ የውሙል ቂያማ ማውራት የግድ ነው። ዱንያን አላህ ስብሓነ ወተዓላ በሚፈልጋት መልኩ ለመኖር ስለ አኼራ ሳያስቡ አይሳካም፣ የሚታሰብ አይደለም። ስለ ቀጣዩ ዓለም የበለጠ ስናስብ ከዱንያ ፍቅር እየጠራን አላሁ ስብሓነ ወተዓላ ያዘዘንን እየተገበርን እሱን ለመገናኘት እንዘጋጃለን። አሁን ወንድሞቼ እህቶቼ፣ ያለንበት ተጨባጭ በጣም እጅግ አሳሳቢ ነው። ለገንዘብ ያለን ፍቅር መስመር ዘሏል። በቅርቡ አንድ ፕሮግራም ላይ ስከታተል አንድ ሼህ እንደ ቀልድ እያጫወቱት ነው። እኔ ግን ያለንበትን ተጨባጭ እንዳስተውል አደረገኝ። አንድ መስጂድ ላይ አንድ ዓሊም ዳዕዋ ያደርጋሉ። ዳዕዋቸው አላሁ ስብሓነሁ ወተዓላ ስላሰጠመው አንድ ባለጸጋ ነበር የሚተርኩት፣ ስለ ቃሩን። ቃሩን በነቢዩላህ ሙሳ ዘመን የነበረ አላህ ሰፊ ጸጋን የለገሰው ሀብታም ነበር። ነገር ግን አላህ የሰጠውን ጸጋ አላህን ለማመስገን አልተጠቀመበትም። ተኩራራ።
ሰፊ ንብረት ነበር የሰጠው። አይደለም የያዘውን ንብረት የካዝናዎቹ መቆለፊያ በብዙ ጋርዶች ነበር የሚሸከሙት ቁልፉን ብቻ። ይህን ሁላ ጸጋ አላህ ሰጠው። ደጋግ ሳልሖች መጡና فأحسن كما أحسن الله إليك፣ አላህ ላንተ ደግን እንደዋለ አንተም ደግኗል አሉት። ሊሰማ ፈቃደኛ አይደለም። ይሄ ጸጋውን በራሱ ችሎታ እንደመጣ መመጻደቅ ጀመረ። ኢነማ ኡቲቱሁ ዐላ ዕልምን ዕንዲ አለ። አላሁ ስብሓነሁ ወተዓላ ተቆጣ። እሱም ንብረቱም ያለበትን ቤተ መንግስቱንም አላህ ወደ መሬት ስር አሰጠመው እስከ የውመል ቂያማ ወደ ታች ይምዘገዘጋል። ይህን ታሪክ ሸኹ ሲናገሩ ፕሮግራሙ እንደጨረሱ ወጣቶች ወጡና ለሸኹ ምን አሏቸው? ያ ሼኽ ቃሩን የት አካባቢ ነው የሰመጠው አሏቸው። ሱብሃንአላህ ምን ማለታቸው ነው? ቆፍረን የሰጠመውን ንብረት እናውጣው ብሩን ለማለት ነው። ሚያስቅ ይመስላል። እኔ ግን ያለንበትን ተጨባጭ የበለጠን እንድናስተውል የሚያደርግ ይመስለኛል። ጥልቅ የዱንያ ፍቅር ውስጥ ገብተናል። ስለ ቀጣዩ ዓለም ማውራት የግድ ነው። ሌላ መጽሐፍ ላይ ሳነብ በጣም ይገርማል። የመጽሐፉ ርዕስ ምን ይላል? በስመቱን ፊል ቀብር፣ ቀብር ውስጥ ያለች አሻራ የምትል ናት። ታሪኩን ወደ ውስጥ ገብቼ ሳነበው አሁን የዳሰስኩትን ነጥብ የሚያጠናክር ነው። አንድ ቢሊዮነር ሀብታም ሰው ይሞታል። ልክ ሲሞት ቤተ ዘመድ ይህን ግለሰብ ሊቀብሩት ወደ ቀብር ወሰዱት። ቀብረውም ቀብሩን ዘግተው ሊወጡ ሲሉ የእሳቸው የቅርብ ዘመድ የሆነው አይ ዕቃ ረስቻለሁ፣ ቀብሩን ከፍቼ እንድገባ ፍቀዱልኝ አለ። ቶሎ ተመለስ ብለው ብቻውን ላኩት። እሱ ቀብር ውስጥ ገብቶ ሱብሃንአላህ ቀብሩን ከፍቶ የሰውየውን ከፈን ከፍቶ እጃቸው ላይ ቀለም ቀብቶ ወረቀት ጽፎ ገብቷል። እሳቸው ለሱ የተወለትን ውርስ የሚገልጽ እሳቸውን ፊርማ ሊያስፈርማቸው በጣታቸው። አላሁ ስብሓነሁ ወተዓላ እዚህ ላይ ይህን ግለሰብ ያዘው፣ እዛው አብሮ እንዲቀበር አረገው። ሰዎቹ ዘገየባቸው። ሲመጡ ቀብሩን ሲከፍቱት ይችን ወረቀት ላይ የሞተውን ሰው እያስፈረመው ነበር። ላኢላሃ ኢላላህ። እንዲህ አይነት ጥልቅ የዱንያ ፍቅር ውስጥ እንገኛለን። ታዲያ ስለ ቀጣዩ ዓለም ማውሳታችን ከዚህ የዱንያ ፍቅር እንዲገድበን፣ ይሄ የዱንያ ፍቅር ከሚያመጣው ስህተት እንጠበቅ ዘንድ ይረዳን ዘንድ ነው። ኢንሻአላህ የውሙል ቂያማ መጪው ዓለም የመቆሚያው ቀን አላሁ ስብሓነሁ ወተዓላ ትልቅ ቦታ የሰጠው ቀን ነው። ቁርአን ውስጥ ከማ የቁል እብኑ ከሲር የቁርአኑ ተንታኝ እንደሚሉት አላሁ ስብሓነሁ ወተዓላ ለየውም አልቂያማ አክሰር ሚን 80 ኢስመን ወደ 80 የሚጠጉ ስሞችን ቁርአን ውስጥ ጠቅሷል ይላል። በተለያየ ስም ከፈሎችን እስኪ ልጥቀስላችሁ። የውሙል ቂያማ የመቆሚያው ቀን፣ የውሙ ተጋቡን፣ የውሙ ተላቅ የመገናኛው ቀን፣ አልጋሺያ ምትሸፍነው፣ አልየውሙል አኺር የመጨረሻው ቀን፣ አሳዓ ሰዓቲቱ፣ የውሙል ባዕት የመቀስቀሻው ቀን፣ የውሙ ዲን የፍርዱ ቀን፣ የውሙል ሐሽር የመሰብሰቢያው ቀን፣ የውሙ ተናድ ያ አላህ ዳሩል ቀራር የማረፊያው አገር፣ የውሙል ጀምዕ የመሰብሰቢያው ቀን፣ የውሙል ወዒድ የቀጠሮው ቀን፣ የውሙል ኹሉድ የመዘውተሪያው ቀን፣ የውሙል ኹሩጅ ከቀብር የመውጫው ቀን፣ አልዋቂዓ አልሓቃ አልቃሪዓ። ሱብሓነላህ ብዙ ስሞችን አላህ ስብሓነሁ ወተዓላ የሰጣት ትልቅ ቀን ናት። የአላህ ስብሓነሁ ወተዓላ እርዳታ ከሆነ ትምህርታችንን አፊላሂ ሸክ ሙቶ በመቀስቀስ በአላህ ላይ እንጠራጠራለን እንደይስል ሙቶ ስለመቀስቀስ መረጃዎችን እጠቅሳለሁ። ሁለተኛ አልባዕስ እንዴት እንቀሰቀሳለን? ሶስተኛ አርዱል ማሕሸር የምንሰበሰብበት አፍራ ከቁርሰት ነቂይ ነጭ ምድር አለች። ማናት እሷ? አራተኛ አሸፋዓ የነቢያችን ሰለላሁ ዐለይሂ ወሰለም አማላጅነት፣ ፍጡራን የእሳቸውን ደረጃ የሚያውቁበትን መድረክ ስለሱም እንነጋገራለን። አምስተኛ ተጣዩሩ ሱሑፍ፣ መጽሐፎች በሰማይ ላይ መብረር፣ መዝገቦቻችን እጃችን ላይ መጥተው ማረፍ። ስድስተኛ መጂኡ ረቢ ጀለ ጀላሉ፣ የታላቁ የአላሁ ስብሓነ ወተዓላ መምጣት፣ በፍጡራን ላይ ሊፈርድ አላሁ ስብሓነ ወተዓላ ወደ አርዱል ማሕሸር ይመጣል። እንዴት? አብረን እናየዋለን። አላህ አስአሉ ተውፊቀ ወልኢኽላሰ ወሰዳደ ወሰዋብ። አፊላሂ ሸክ፣ እንደ ሙእሚን ሙተን ስለመቀስቀስ አንጠራጠርም። ነገር ግን የበለጠ ኢማናችን እንዲጨምር ሚጠራጠርም ካለ ውስጡን እንዲያክምበት እነዚህ ነጥቦች እናያለን። فقد أنكر من أنكر قضية البعث وظن أن الحياة تنتهي بالموت። አጉል ጠርጣሪዎች ሙተው እንደማይቀሰቀሱ ተናዘዋል። የዱንያ ፍጻሜያቸውን በሞት እንደሚዘጋ ተናዘዋል። ይህ ግን ስህተት ነው። ቁርአን አላሁ ስብሓነ ወተዓላ ቁርአን ላይ ይሄን ንግግራቸውን አስፍሮታል። ወቃሉ ብለዋሉ إن هي إلا حياتنا الدنيا وما نحن بمبعوثين አሉ። ይቺ ብቻ ናት እኮ ምድር፣ ወማ ነሕኑ ቢመብዑሲን እኛም አንቀሰቀስም። ህይወት ይቺ ብቻ ናት፣ ከሞትም በኋላ መቀስቀስ የለም አሉ ይለናል ሱረቱል አንዓም ላይ። ሌላም ሱረቱል ጃሲያ ላይ ወቃሉ ብለዋሉ ማ ሂየ ኢላ ሐያቱና ዱንያ፣ ይቺ ህይወት ብቻ እንጂ እኮ ሌላ የለም። ነሙቱ እንሞታለን፣ ወነሕያ ሕያው እንሆናለን። እንቀሰቀሳለን ማለታቸው አይደለም፣ በልጆቻችን ሕያው እንሆናለን። እኛ ስንሞት ልጅ እንተካለን፣ ያው ሕያው ሆነ ማለት ነው። ወማ ዩህሊኩና ኢላ ደህር፣ የሚገለንም የሚያጠፋንም የጊዜ ሁደት ብቻ ነው። ስናረጅ እንሞታለን፣ ልጅ ይተካል፣ ይሞታል። ይሄ እንጂ እኛ የሚገለን የሚቀሰቅሰን የለም። አላህ ምን አለ? ወማ ለሁም ቢዛሊከ ምን ዕልም፣ በሚናገሩት ላይ እውቀት የላቸውም። ኢንሁም ኢላ የظኑን፣ እነሱ አጉል ጥርጣሬ ውስጥ ብቻ ናቸው ይለናል አላሁ ስብሓነሁ ወተዓላ። ከዚህም በላይ ይሄን አባባላቸውን እንዲያወግዙ ነቢያችንን ሰለላሁ ዐለይሂ ወሰለም ማል ይላቸዋል። በል አመረ አላሁ ነቢየሁ አን የቅሲመ ዐላ ዛሊክ፣ አንተ ሙሐመድ ምለህ አረጋግጥላቸው እንደሚቀሰቀሱ ይላቸዋል። ዘዐመ አለዚነ ከፈሩ አን ለን ዩብዓሱ፣ እነዛ ከሃዲያን እኮ እንደማይቀሰቀሱ ተናዘዙ። ቁል በላቸው፣ በላ ወረቢ በጌታዬ ይሁንብኝ፣ ለቱብዓሱና ትቀሰቀሳላችሁ። ላሟ ኑኗ ተውኪድ ነው፣ አጽንኦት ነው። ትቀሰቀሳላችሁ። ثم ለቱነበኡነ ቢማ ዐሚልቱም፣ ስትሰሩት በነበረም ስራ ትነገራላችሁ። ወዛሊከ ዐላ ላሂ የሲር፣ እናንተን ቀስቅሶ የምትሰሩትን ስራ ፊት ለፊት መናገር ለአላህ ይሄ ቀላል ነው በላቸው ይላል አላሁ ስብሓነሁ ወተዓላ። ሙቶ መቀስቀስ የለም ሲሉ ተናዘው ነበር ከሃዲያን። ወደ ነቢያችንም ሰለላሁ ዐለይሂ ወሰለም ፊት ለፊት እየመጡ አፊዘውባቸዋል። ከማ ፊ ልሙስተድረክ من حديث ابن عباس بسند صحيح، ابن عباس باستلالفت حديث لي قال جاء العاص بن وائل السهمي، عاص የሚባል አንድ የቁረይሽ ነዋሪ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ኢላ ረሱልላህ መጣና ምን አላቸው? بعظم حائل ففتته፣ ያረጀ የበሰበሰ አጥንት ይዞ መጣና ከረሱል ሰለላሁ ዐለይሂ ወሰለም ፊት ፍርፍር ፍርፍር አደረገና በተነው፣ እፍ አለው በእጁ። ፈቃል ከዛም ምን አለት? ያ ሙሐመድ፣ አንተ ሙሐመድ፣ አየብዐሱ ላሁ ሃዛ በዐደማ አሪመ፣ ይሄ እንዲህ በስብሶ ከተበተነ በኋላ ነው አላህ ይቀሰቅሰዋል የምትለን አላቸው። ነቢዩ ተቆጡ። ቃለ ነዓም የብዐሱሁ ላሁ ሃዛ፣ አዎ አላህ ገጣጥሞ ይመልሰዋል። ثم يميتك፣ አንተንም ለህልፈት ያበቃሃል። ثم يحييك፣ እንደገና ሕያው አድርጎ ይቀሰቅስሃል። ثم يدخلك نار جهنم፣ ከዛም አንተን እሳት ውስጥ ይጨምርሃል አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ጀሃነም ውስጥ ይከታል፣ ይቀሰቅስሃል። አላሁ ስብሓነሁ ወተዓላ በዚህ ግለሰብ ንግግር ተገርሞ ቁርአን አወረደ። አወለም የረ ልኢንሳኑ፣ የሰው ልጅ አይመለከትም አልተመለከተም እንዴ? አና ኸለቅናሁ ሚን ኑጥፈቲን፣ እኛ ከፍትወት ጠብታ ፈጥረነው፣ ፈኢዛ ሁወ ኸሲሙን ሙቢን፣ ከዛ የወጣለት ተከራካሪ ሆነ።
ህፃን እኮ ነው የነበር። ከእናቱ ማህፀን ወጥቶ ማደግ ሲጀምር መጠንከር ሲጀምር የምን አላህ ነው ማን ነው የሚቀሰቅሰኝ ሲል የወጣለት ሙቢን ግልጽ ተከራካሪ ይሆናል አላህ። ወضرب ለና መሰለን ለኛ እኮ ምሳያን አደረገልን። ወነሲየ ኸልቀ ከምን እንደፈጠርነው ረስቶ ቃለ ብሎ አለ መን ዩሕyi العظام ወሂየ ረሚም አጥንቶችን ከበሰበሱ በኋላ ማን ነው የሚቀሰቅሳቸው ብሎ አለ። መልስ ስተው ቁል ብለህ በለው ዩሕይሃ الذي አንሸአሃ አወለ መራ መጀመሪያው የፈጠረው ይቀሰቅሳታል በለዋ። መጀመሪያ ያስገኘው እሱ ነው የሚመልሳት በለው። ወሁወ ቢኩል ኸልቅን ዓሊም እሱም በፈጠረው ነገር ሁሉ አዋቂ ነው። አላህ መልስ ሰጠ። እንዴት ትክዳላችሁ? እቀሰቅሳችኋለሁ። ሌላም አቤቱታቸውን ሌላም ክህደታቸውን ቁርአን እንዲህ ሲል ዘግቧል። ወቃሉ ብለዋሉ አኢዛ ኩና ዒዛመን ወሩፋታ። አኢዛ ኩና እቺን የቋንቋ ሰዎች የአረበኛ እስቲፍሃሙ ተዓጁብ ወልኢንካር የማውገዝ የመገረም ቃል አነጋገር ነው። ወቃሉ አኢዛ ኩና ዒዛመን ብለዋሉ እኛ አጥንቶች ከሆነ በኋላ ወሩፋተን ወደ አፈር ወደ ትቢያ ከተቀየርን በኋላ አኢና ለመብዑሱነ ኸልቀን ጀዲዳ እንደ አዲስ ተቀስቅሰን እንነሳለን እንዴ? አላህ መልስ ሰጣቸው። ምን አለ? ቁል በላቸው ኩኑ ሒጃረተን ብትፈልጉ ድንጋይ ሁኑ። ለመቀስቀስ ህይወት ሊዘራበት ሩቅ የሆነ ነገር ድንጋይ ነው። አው ሐዲደን ብረትም ሁኑ ብትፈልጉ ወይም ከዚህ ውጭ አው ኸልቀን ሚማ የክቡሩ ፊ ሱዱሪኩም ወይም ውስጣችሁ ውስጥ የገዘፈን ነገር ሁኑ። ለመቀስቀስ ሩቅ የሆነ ነገር እሰቡ ህይወት ሊዘራበት። አጥንትስ ድሮም የሰው ልጅ የተፈጠረበት የተሰራበት አብሮት የኖረው አካል ነው። ብረት ለመቀስቀስ ሩቅ የሆነ ሌላን ነገር ብትፈልጉ ሰቡ እንቀሰቅሳችኋለን። ፈሰየቁሉነ መን ዩዒዱና አንተ መሐመድ ማን ነው የሚመልሰን ይሉሃል። ቁል الذي ፈጠረኩም አወለ መራ መጀመሪያ የፈጠራችሁ ኃያሉ ጌታ ነው አበላቸው። ፈሰዩንጊዱነ ኢለይከ ሩኡሰሁም ራሳቸው በመገረም እንዲያወዛወዙ ወየቁሉን ብለው ይሉሃል። መታሁ መቼ ነው እስኪ ንገረን ይሉሃል። ቁል በላቸው ዓሳ አን የኩነ ቀሪባ ቅርብ ምናልባት ሊሆን ይችላል በላቸው። ኩሉ አቲን ቀሪብ ሚመጣ ነገር ሁሉ ቅርብ ነው። የውመ የድዑኩም ከቀብር ትጠራላችሁ እንድትወጡ ፈተስተጂቡነ ቢሐምዲ ትወጣላችሁ እሺ ብላችሁ ወተظኑነ ኢን ለቢስቱም ኢላ ቀሊላ የዱንያ ቆይታችሁ ትንሽ እንደሆነ ታስባላችሁ አለ አላህ። የሰው ልጅ መጀመሪያ የፈጠረው ጌታ ይመልሰዋል። ሞቶ መነሳት አለ። ከ6-7 ዓመት በፊት እኔ የማስተምራቸው ተማሪዎቼ ሁለት መጡና ሞቶ በመቀስቀስ ላይ ለካ ውስጣቸው ጥርጣሬ አድሯል። መጡና ኡስታዝ እንዴት ነው ሞቶ የመቀስቀስ ነገር አሉ። እኔም ተማሪ እንደመሆናቸው logical መንጢቂ ጥሩ መረጃዊ መልስ ሰጠኋቸው። ምን አልኩት? እድሜ ስንት ነው አንተ አልኩት። 20 ዓመት ያለ። Okay፣ ከ22 ዓመት በፊት የት ነበርክ አልኩት። ልጁ ደነገጠ። ከ22 ዓመት በፊት ዝም አለ። አልነበርክም አይደል አልኩት። አዎ አለ። ከ22 ዓመት በፊት ዱንያ አታውቅህም አይደል? አዎ። ስም አልወጣልህም ነበር? አዎ። እናት አታውቅህም፣ ዓለም አታውቅህም? አዎ አለኝ። ታዲያ የዛሬ 21 ዓመት እናት ማህፀን ውስጥ ተረገዝክ። የዛሬ 20 ዓመት ልክ ወደ ዱንያ ተወለድክ። መተንፈስ፣ ጡት መጥባት ጀመርክ። ሱብሃንአላህ፣ አሁን ለዚህ እድገት በቃ። ያኔ ካልነበርክበት ያመጣህ ጌታ ይቀሰቅስሃል አልኩት። የአላህ ነገር ልባቸው ክፍት አለና እየሳቁ ተመለሱ እነዚህ ሁለት ወጣቶች። አላሁ ስብሓነሁ ወተዓላ ያ መጀመሪያ ያስገኘን ጌታ ይቀሰቅሰናል። ወሁወ አህወኑ ዐለይህ ነው የሚለው ቁርአን ላይ። እናንተን ከፈጠረ በኋላ ሙታችሁ መቀስቀስ ለሱ የቀለለ ነው። መጀመሪያ መፍጠር ነበር ቢከብድ የሚከብደው። ወሁወ አህወኑ ዐለይህ የሚለውን ዑለማዎች ሲፈስሩ የመጀመሪያው ይከብዳል ማለት አይደለም፣ ግን እንደ logic ቢታይ የሚከብደው መጀመሪያ ማስገኘት ነበር። የተፈጠረን ዞሮ መገንባትማ ተራ ነገር ነው። መጀመሪያ የፈጠረን ጌታ ይቀሰቅሰናል።
እንደፈለግነው አድርገው ይቅበሩ፣ በጣጥሰው ወንዝ ውስጥ ይበትኑ፣ እንስሳ ይቧጨቀን፣ አላህ ይቀሰቅሰናል። ነቢያችን صلى الله عليه وسلم كما في الصحيحين من حديث أبي هريرة أنه صلى الله عليه وآله وسلم قال ሚገርም አንድ ዜና ይናገራሉ። እሳቸው ነብይ ከመደረጋቸው በፊት የተከሰተን አንድ ክስተት ነው። ታሪኩ ይማርካል። አላህ እንዴት እንደሚቀሰቅሰንም የሚገልጽ ነው። ካነ ረጁሉን ዩስሪፉ ዐላ ነፍሲሂ፣ አንድ ግለሰብ ነበር አሉ። በነፍሱ ላይ ደንበር ያለፈ፣ ወንጀል የተባለን ያዳረሰ፣ በጣም ወንጀልን የሰራ ሰው ነበር። ፈለማ ሐደረቱ ልወፋቱ፣ ሞትም አፋፍ ላይ እንደደረሰ ጀማዓ በኒህ፣ ልጆቹን ሰበሰበ። ወቃለ ልጆች አላቸው፣ ያ በንየ ኢዛ አነ ሚቱ፣ እኔ ከሞትኩ ፈሐርቁኒ፣ አቃጥሉኝ፣ ሐታ ኢዛ ስርቱ ፈሕመን፣ ልክ ፍም ሁኜ ወደ አመድነት ስቀየር ፈስሐቁኒ፣ ፍጩኝ አላቸው። ሱብሓነላህ፣ አመድ አድርጉኝ፣ ድቅቅ አድርጉኝ። ፈኢዛ ካነ የውሙ ሪሕን ዓሲፍን፣ ከባድ አውሎ ንፋስ ያለበት ቀን ሲሆን ፈዝሩኒ፣ በትኑኝ፣ ፈዝሩኒ ንስፊ ፊል በር፣ ከፈሎውን መሬት ላይ በትኑኝ፣ ንፋስ በጣም ኃያል በሆነበት ቀን ላይ፣ ወኒስፊ ፊል ባህር፣ ከፈሎይን ደግሞ ወንዝ ውስጥ በትኑኝ። ብትንትን ብሎ እንዲጠፋ ነው እሱ የፈለገ። ለምን ይሄን እንዳለም ተመልከቱ። ፈለኢን ቀዲረ ዐለየ ረቢ፣ የኔ ጌታ እኮ አላህ እኔን ሰብስቦ ከቀሰቀሰኝ ለዩዓዚበኒ ዐዛበን ማ ዐዘበሁ አሐደን ሚን አልዓለሚን፣ በዓለማት ማንንም ያልቀጣውን ቅጣት ነው የሚቀጣኝ። ወንጀሌ ብዙ ነው፣ ጌታዬ እንዳያገኘኝ በትኑኝ፣ ግማሹን ወንዝ ውስጥ ከፈለውን ሜዳ ላይ። ሱብሓነላህ፣ ወስየቱን ገሪባ፣ የሚገርም አደራ ነው አይደል? ታዲያ ልጆቹን ቃል አስገባቸው። ልጆቹም የአባታቸውን ቃል ተቀበሉ። ሲሞት አቃጠሉት፣ ፈጩትም። አመድ ሲሆን በጣም ንፋስ ያለበትን ቀን ጠብቀው ግማሹን መሬት ላይ በተኑት፣ ተበተነ፣ አመድ ሆኖ። ከፈለውን ደግሞ ወንዝ ውስጥ ከተቱ። አመረ አላሁ አልበረ ፈጀመዐ ማ ፊህ፣ አላሁ ስብሓነሁ ወተዓላ መሬትን ያዝሽውን ስብስብ ያላት፣ ተሰበሰበ መሬት ላይ የተበተነው። ወአመረ አላሁ አልበሕረ ፈጀመዐ ማ ፊህ፣ ወንዝንም አንተ ላይ የተበተነውን ሰብስብ ተባለ፣ ሰበሰበው። ثم قال قم ሁን አለው አላህ። ይህ ሰው ሰው ሆኖ አላህ ፊት ቆመ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛም አላሁ ስብሓነሁ ወተዓላ ፈቃለ ዓብዲ ማ ሐመለከ ዐላ ዛሊክ፣ ባሪያዬ አሁን ያደረግከውን ድርጊት ለምንድን ነው እንዲህ ለማድረግ የወሰንከው አለው። ቃለ ሚን ኸሽየቲከ ያ ረብ፣ ጌታዬ ፈርቼ ነዋ፣ በወንጀል አመስኩ፣ እንዲህ አድርጌ ራሴን ላጥፋ ብዬ ነው አለ። ነቢያችን ታዲያ ሲጨርሱ ምን አሉ? ፈገፈረ ለህ፣ ወንጀልህም ምሬሃለሁ አለው አላህ ስብሓነሁ ወተዓላ። በመፍራቱ ጌታዬ ቀስቅሶ ያዘኝ እንደሆን ወንጀሌ ብዙ ነው አይምረኝም በማለቱ ማረው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ ላይ ሁለት ዋና ዋና ትምህርት እንማራለን። አንድ የአላህ ረሕመት ሰፊ መሆኑ፣ ሁለተኛ ሙተንም የትም ቦታ ቢበትኑን አላሁ ስብሓነሁ ወተዓላ እንደሚቀሰቅሰን እንማራለን። ወለቀድ ደረበ አላሁ አምሲለተን ዐመልየተን ፊ ኪታቢሂ ልከሪም። አላሁ ስብሓነሁ ወተዓላ ቁርአን ውስጥ ተጨባጭ ምሳሌዎችን ይሰጠናል፣ ከሞትም በኋላ እንደሚቀሰቅሰን መረጃ የሆነን ዘንድ። ቁርአን ላይ ይሄን ታሪክ ሲያወሳልን ምን ይላል? አው ከለዚ መረ ዐላ ቀርየቲን፣ ልክ እንደዛ ሰው አላየህም እንደ የዛን ሰው ታሪክ ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። መረ ዐላ ቀርየቲን፣ በአንዲት ከተማ ጥግ ስላለፈው ሰው አልሰማህም? ወህየ ኻዊየቱን ዐላ ዑሩሽሃ፣ ከተማዋ በይተል መቅዲስ አካባቢ ያለች ናት። ዑዘይር የሚባል አንድ ሳልሕ ደግ ሰው በዛች ከተማ ጥግ በበይተል መቅዲስ ሲያልፍ ቤቷ ዐላ ዑሩሽሃ ጣራዎቿ ቤት ላይ ፈርሶ አገሪቱን ቡኽቱ ነስር የሚባል አንድ የጦር መሪ ከነሰራዊቱ አፈራርሷት ወጥቶ ነበር። ዑዘይር በዛች ከተማ አህያው ላይ ሆኖ ሲያልፍ ይህች ሀገር ፈራርሳለች። ተገረመ። ከዛ ማስተዋልና አና ዩሕዪ ሃዚህ ላሁ بعد موتها አለ። ይቺ ሀገር እንዲከፈራረሰች በኋላ እንዴት ብሎ ነው አላህ የሚቀሰቅሳት ሕያው የሚያደርጋት እንዴት ብሎ ነው ብሎ ተገርሞ ቆመ። ፈአማተሁ ላሁ ሚአተ ዓሚን። ይህን ሲል አላህ ተአምሩን ሊያሳየው ለእኛ ማስተምህሮት ይሆን ዘንድ 100 ዓመት ይህን ሰው ለህልፈት አበቃው። 100 ዓመት ገደለው አላህ እዛው ላይ እንዳለ። ከዛም በኋላ ثم بعث ቀሰቀሰው አላህ። قال كم لبثت አለው። አላሁ ስብሓነሁ ወተዓላ በመላኢካ አማካኝነት አናገረው። ምን ያህል ቆየህ አለው። قال لبثت يوما أو بعض يوم አለ ዑዘይር። አላህ የሚፈራ ሳልሰሙ ጧት ላይ ነበር፣ ረፋድ ላይ ነው አላህ ለ100 ዓመት የገደለው። ሲቀሰቅሰው ደግሞ ከሰዓት ነበረ። ከዛ አንድ ቀን ነው አለው ለመላኢካው። ከዛ ቀና ሲል ፀሐይቱ አልጠለቀችም። أو بعض يوم የቀን ከፈል ሆኖ የቆየውት አለ። መላኢካው ሲመልስለት ምን አለ? قال بل لبثت 100 عام 100 ዓመት ነው የተኛኸው የቆየው 100 ዓመት ነው አለ። ትጠራጠራለህ? ግዳ ምልክት እናሳይህ አለው። فانظر إلى طعامك وشرابك لم يتسنه። ወደ ምግብህ ዑዘይር የያዘው ወይን ጭማቂ የተለያዩ ምግቦች ይዞ ነበር። ወደ ምግብህ ወደ መጠጥ ተመልከት፣ አልተለወጠም። ሽታውም ጣዕሙም ሁሉም አልተለወጠም። ተመልከት አለ። ሲያየው ምግቡ fresh እንደሆነ ነው። ወይን በበነጋው ነው የሚበላሸው። 100 ዓመት ተቀምጦ አልተበላሸም። ጣዕሙ አልተለወጠም። ጭማቂ ይዞ ነበር፣ አልተበላሸም። ተደናገረ። ከዛም ሌላ ምልክት ሰጠው። وانظر إلى حمارك ወደ አህያ ተመልከት አለው። ولنجعله آية للناس ለሰዎች አስረጂ ይሆን ዘንድ ልናሳይ ነው። للناس وانظر إلى العظام كيف ننشزها አጥንቷን እንዴት እንደምንቀሰቅሳት ተመልከታል። መመልከት ጀመሩ። አላህ የአህያውን አጥንት ገጣጠመው፣ አቆመው በአጥንቱ አህያውን። ከዛ በኋላ ثم نكسوها لحما እንዴት ስጋ እንደምናለብሰው ተመልከት አለው። እያየው አህያው ስጋ ለበሰ፣ ቆዳ ለብሶ ቆመ፣ መጮህ ጀመረ። ፈለማ ተበየነ ለ ለዑዘይርም የአላህ ጥበብ ሲገለጥለት قال أعلم أن الله على كل شيء قدير አውቄያለሁ፣ ተረድቻለሁ አላሁ ስብሓነሁ ወተዓላ በሁሉም ነገር ቻይ እንደሆነ አለ ዑዘይር ረሕመቱላሂ ዐለይህ። አላሁ ስብሓነሁ ወተዓላ ቁርአን ላይ ሌላም ምሳሌ ይሰጠናል የበለጠን በዚህ እንድናምን። የቁሉ አላሁ ተዓላ አላህ ቁርአን ላይ ምን ይላል?
وإذ قال إبراهيم رب أرني كيف تحيي الموتى قال أولم تؤمن قال بلى ولكن ليطمئن قلبي قال فخذ أربعة من الطير فصرهن إليك ثم اجعل على كل جبل منهن جزءا ثم ادعهن يأتينك سعيا واعلم أن الله عزيز حكيم.
وإذ قال إبراهيم ربي أرني كيف تحيي الموتى. የነቢያት አባት ከአላሁ ስብሓነሁ ወተዓላ ጋር ያደረጉትን ንግግር ነው አላህ ቁርአን ውስጥ ለነቢዩ ኡመት ያስተላለፈው። ኢብራሂም አላህን ስብሓነሁ ወተዓላ የሚገርም ጥያቄ ጠየቀ። ወኢዝ ቃለ ኢብራሂም ረቢ፣ ኢብራሂም ብሎ አለ ጌታዬ አሪኒ ከይፈ ቱሕዪ ልመውታ፣ ሙታን እንዴት እንደምትቀሰቅስ እስኪ አሳየኝ አለ አላህን። ቃል አላህ መልስ ሰጠ፣ አወለም ትኡሚን ኢብራሂም አላመንክም እንዴ? ቃለ በላ አራምናለሁ ጌታዬ፣ ወላኪን ነገር ግን ሊየጥመኢነ ቀልቢ ልቤ የበለጠ እንዲረጋጋ ብዬ ነው የበለጠ ባይኔ ሳየው እንጂ አምናለሁ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ይህችን አንቀጽ ሲፈስሩ ምን ይላሉ? በመጠራጠር ከኢብራሂም እኛ ንብስ ነበር አሉ። ኢብራሂም ተጠራጥሮ አይደለም ሞቶ በመቀስቀስ፣ ነገር ግን የበለጠ ልቡ እንዲረጋጋ ፈልጎ ነው። አላህ ምን አለው? ቃለ ፈኹዝ አርበዓተ ሚን አጠይር፣ አራት አዕዋፋትን ያዝ አለው አላህ ስብሓነሁ ወተዓላ። ነቢዩላህ ኢብራሂም አራት አዕዋፋት ያዙ። ዳክዬን፣ እርግብን መሰል ሁለት ጨመሩና አራቱን ያዙ። ከዛ ቀጣዩ ትእዛዝ ምንድነው? ፈሱርሁነ ኢለይክ፣ ቆራርጣቸው አላህ አለው። ረድና ቆራርጣቸው፣ ክንፎቻቸውን፣ አጥንቶቻቸውን፣ ስጋዎቻቸውን ደሞቻቸውን ደበላልቀዋል። አላህ ሁሉንም ደባልቀው እንዳለ ነቢዩላህ ኢብራሂም እንደታዘዙት ሁሉንም ቆራረጡና ሁሉንም አቀላቀሏቸው። ثم اجعل على كل جبل منهن جزءا፣ ከዛም የተቀላቀለውን እያነሳ ከፈለውን አንስተህ አንድ ተራራ ላይ አራት ተራራ ላይ ወስደህ አስቀምጣላቸው። ሱብሃንአላህ፣ የአላህን ተአምር ተመልከቱ። ثم ادعوهن፣ ከዛም ጥራቸው አሉት። እብኑ ከሲር ምን ይላሉ? ነቢዩላህ ኢብራሂም እኒህን ቆራረጡና ክንፎቻቸውን ስጋውን ደሙን ካደባለቁ በኋላ አራት ተራራ ላይ ወስደው የተደባለቀውን አስቀመጡት። ፈጭተውታል፣ ተደባልቋል፣ ሌላ ፍጡር መስሏል። ከዛ አራቱን ራስ እንደዚህ ያዙና እናንተ እርግቦች ኑ እናንተ አዋፋት አሏቸው። ልክ ሲጠሯቸው የእቲነከ ሰዕየን አላህ ቁርአን ላይ እንዳለው እየበረሩ መምጣት ጀመሩ። እዛኛው ተራራ ያለው አጥንት ከዚህኛው ካለው ጋር ይገናኛል። እዛ ጋር ያለው ስጋ ከዚህ ጋር ይገናኝና እርግብ መሆን ጀመሩ አሉ። መንገድ ላይ አየር ላይ ተሰባጠሩ። ከዛም እየበረሩ መጡ። ኢብራሂም አለይሂ ሰላም የአንደኛውን ራስ ለማይገባው አካል ሲያስቀምጠው አልሰካም ይላል። የዳክየውን ራስ ለእርግቡ ይሰጠዋል። ዝም ብሎ ይቆማል ፊቱ ላይ ሲያቀርብለት ይሰካል። አራቱም መብረር ጀመሩ። አላህ ተአምሩን ለነቢዩላህ ኢብራሂም አሳያቸው። ከዛም ሲጨርስ ምን አለ? ወዕለም እወቅ አነላህ ዐዚዙን ሐኪም፣ እወቅ አላሁ ስብሓነሁ ወተዓላ አሸናፊና ጥበበኛ እንደሆነ አላቸው። ወንድሞቼ አባቶቼ፣ ሙተን እንቀሰቀሳለን። እኔ የቁርአናዊ ተምሳሌቶች የበለጠ ኢማናችን ለማጠናከር ነው እኔም መጠቅሳቸው ሊየጥመኢነ ቀልቢ እንዳሉት። አላሁ ስብሓነሁ ወተዓላ እኒህን ታሪካዊ ምሳሌ ከጠቀሰልን በኋላ ሁሌም በዙሪያችን የምናገኝን ሌላ ምሳሌ ያደረገልን። አታዩም እንዴ መሬት ደርቃ እንዴት በአዝርዕት አላህ ሕያው እንደሚያደርጋት? ቁርአን ላይ ይህን ሲጠቅስልን ምን ይላል? ወሁወ አለዚ አላህ ማለት ያነ ነው አለዚ።